የብልጽግና ፓርቲ ሁለተኛ መደበኛ ጉባኤ በቅርቡ መካሄዱ ይታወሳል። ፓርቲው በጉባኤው መጠናቀቂያ በርካታ ሀገራዊ የቀጣይ አቅጣጫዎችን አስቀምጧል። እነዚህ የትኩረት ነጥቦች ስኬታማ እንደሆኑ የነዋሪዎችና የአመራሩ ሚና ምን መሆን አለበት በሚል የውይይት መድረክ በጉለሌ ክፍለ ከተማ ተደርጓል። የክፍለ ከተማው ነዋሪዎችም ብልጽግና ፓርቲ ባለፉት ዓመታት በሰራቸው ስራዎች አካባቢውን የልማት ማዕከል አድርጓል ብለዋል። ልማቶች አንድም የከተማን ገጽታ የሚያጎሉና የቀይሩ፣ በሌላ በኩል ደግሞ የሰውን ሕይወትና አኗኗር የሚቀይሩ መሆናቸውን ይናገራሉ።
አጠቃላይ የልማቱን እንቅስቃሴ ስናይ ይህች ሀገር በእውነት ነው፣ በእውነት በእውነት እኔ ይገርመኛል። እዚህ ቦታ ላይ ተሰራ ሲባል ሩጬ ሄጄ ነው ያን ልማት የማየው ወይ የምመለከተው ማለት ነው። ስለዚህ አሁን የተደረገው የልማት አቅጣጫ እጅግ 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 የሚያስደስት ነው።
እቺ ሀገር ተከብራም ተፈርታም ታፍራም መቀመጥ አለባት። እንደገና በዚህ መድረክ ላይ ችግር ቢኖር ችግራችሁን ግለጹ፣ አስተምሩን፣ ምን አደረግነ ተብሎ በይፋ እየተነገረ ነው። በይፋ እና ስለዚህ ይሄ በዚህ ይቀጥል ነው የምለው።
በምክትል ከንቲባ ማዕረግ የአዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር ብልጽግና ፓርቲ ልማትን ለማስፈንና ህብረተሰቡን ተጠቃሚነት ለማረጋገጥ በገባው ቃል መሰረት በጉለሌ ክፍለ ከተማም በርካታ ተግባራትን እውን ማድረጉን ተናግረዋል።
በኮሪደር ልማቱ እውነቱን ለመናገር በርካታ ዜጎች ተጠቃሚ እየሆኑ ነው። በጣም ለመኖር በማይመች አካባቢ ውስጥ ሲኖሩ የነበሩ፣ እሳት ቢከሰት ገብቶ እሳት ለማጥፋት በማያመች የአኗኗር ሁኔታ ውስጥ ሲኖሩ የነበሩ፣ ክረምት በመጣ ቁጥር በጎርፍ አደጋ ስጋት ውስጥ የነበሩ ዜጎችን ከችግር ያወጣ እና የሚያወጡ ስራዎች እየተሰሩ ነው ያለው።
በፓርቲው የተቀመጡ የቀጣይ ትኩረት አቅጣጫዎች በተግባር እንዲረጋገጡ አመራሩና የመዲናዋ ነዋሪዎች በትብብር መስራት አለባቸው ያሉት ኃላፊው፣ የመዲናዋ ነዋሪዎችም ከአስተዳደሩ ጎን በመሆን የልማት ግስጋሴን እንዲያስቀጥሉ አሳስበዋል።
አቅጣጫዎቹን በማስተግበር ሂደት ውስጥ፣ ሌሎች ተግባራትን በመፈጸም ሂደት ውስጥ ጥንካሬዎች በሚኖሩበት ጊዜ አይዟችሁ፣ በርቱ፣ ቀጥሉ፣ ግፉበት ማለት ከእናንተ ይጠበቃል። ጉድለቶች በሚኖሩበት ጊዜ ደግሞ እነኚህ ትክክል አይደሉም፣ ስታችኋል፣ ከአቅጣጫ ወጥታችኋል፣ ታረሙ ማለት ከእናንተ ይጠበቃል። ይሄን ለማድረግ ከመንግስት ጋር ከፓርቲው ጋር ተቀራርቦ መስራት ያስፈልጋል።
ከአዲስ ሚዲያ ኔትወርክ ጋር ቆይታን ያደረጉት የክፍለ ከተማው ነዋሪዎችና አመራሮችም በፓርቲው የተቀመጡ እቅዶች ተግባራዊ እንዲሆኑና በውጤት እንዲታጀቡ ያላሳለሰ ድጋፍን እንደሚያደርጉ አረጋግጠዋል።
አመራር የመጀመሪያው ሌት ተቀን ሊሰራ የሚችል፣ በውጤት የታጀበ ኃላፊነቱን የሚወጣ አመራር መፍጠር ያስፈልጋል። ከምን በላይ ደግሞ ሌብነትና ብልሹ አሰራርን የሚታገል፣ ህዝብን በቅንነት የሚያገለግል፣ ለህዝብም ለሀገርም የተሰጠ አመራር መገንባት ያስፈልጋል በሚል አመራሩ አዳጊ የሆኑ ውጤቶች አሉ፣ እዚህ ላይ መስራት ያስፈልጋል ነው። ሁለተኛው ከህዝባችን የሚጠበቀው ከመንግስት ጎን ተሰልፎ መስራት ያስፈልጋል።
ወጣቱም ከአመራሩ ጋር እንዲሁም ደግሞ መንግስት የሚያወርዳቸው ፖሊሲዎች ጋር አብሮ ተጣጥሞ መስራት እንዳለበት የሚያመላክቱ ናቸው ማለት ነው።